ጤና ይስጥልን ሰላም። በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 12 ሰዓት ነው አሁን። የዛሬ አርብ ምሽት እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የምትከታተሉት የመጀመሪያው ምዕራፍ ኢቲቪ ዜና 57 አሁን ይጀምራል። አበይት ነጥቦቹን እነሆ። ቀጣዩ ዓመት የክልሉን ሕዝብ ተጠቃሚነት ለማሳደግ ትግላችንን አጠናክረን የምንቀጥልበት ሊሆን ይገባል ሲሉ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ገለጹ። የኢትዮጵያ የባህር በር ባለቤትነት ጥያቄ ዓለም አቀፉ ሕግ የሚደግፈው ስለመሆኑ ተገለጸ። ሩሲያ በምስራቃዊ ጦር ግንባር ከተሞችን ለመቆጣጠር ስለማቀዷ ተገለጸ። የሚለውን ደግሞ ከውጭ መርጠናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ቀጣዩ ዓመት የክልሉን ሕዝብ ተጠቃሚነት ለማሳደግ ትግላችንን አጠናክረን የምንቀጥልበት ሊሆን ይገባል ሲሉ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ገለጹ። በተጠናቀቀው የ2017 የበጀት ዓመት የተከናወኑ የልማትና የመልካም አስተዳደር ስራዎች የተሻሉ ውጤት የተመዘገበባቸው ስለመሆኑ ርዕሰ መስተዳድሩ አሻድሊ ሀሰን ገልጸዋል። ርዕሰ መስተዳድሩ የክልሉን የ2017 የበጀት ዓመት የ12 ወራት ዓመታዊ የስራ ክንውን ሪፖርት ከክልሉ ከፍተኛ አመራሮች ጋር በጋራ በመሆን ገምግመዋል። በበጀት ዓመቱ ማህበረሰቡን ተጠቃሚ የሚያደርጉ ሰው ተኮር ተግባራትና ሌሎች የመሰረተ ልማት ግንባታ፣ የኢኮኖሚና የማህበራዊ አገልግሎቶች እንደዚሁም ኢንቨስትመንትን ለማበረታታት ዘርፈ ብዙ ስራዎች ስለመከናወናቸው ርዕሰ መስተዳድር አሻድሊ ሀሰን ገልጸዋል። እነኚህን ስኬቶች በአዲሱ ዓመትም አጠናክሮ በማስቀጠል የክልሉን ዘርፈ ብዙ እድገት በማሻሻል የህብረተሰቡን ተጠቃሚነት ማሳደግ ይገባልም ብለዋል። ለዚህም በየደረጃው የሚገኙ የክልሉ አመራሮች የህዝቡን ተሳትፎ በማሳደግ የተሻለ ውጤት እንዲገኝ በትጋት መስራት እንደሚገባቸው ርዕሰ መስተዳድር አሻድሊ ሀሰን ጥሪ ማቅረባቸውን ዘጋቢያችን ጀማል አህመድ ያደረሰን ዘገባ ያመላክታል።
እኛ ኢትዮጵያውያን በህብረ ቀለም የደመቅን፣ በብዙ ባህሎቻችን ውስጥ ተውበን የምንታይ፣ በአንድ ስንቆም ደግሞ የምናምር፣ ብዙ መልክ ያለን ነገር ግን አንድ ህዝብ ነን።
በጠንካራ እጆቻችን ዛሬያችንን የምንሰራ፣ በጥረታችን ፈተናዎችን የምንሻገር፣ ለልጆቻችን የተሻለ ነገም የምንጥር ብርቱ ህዝቦች ነን።
በቤት በመንደራችን አለመግባባት ቢገጥመን በራሳችን የእርቅ መንገድ የምንፈታ፣ አስታራቂ ዋርካዎችን እየታደልን ሰላም ወዳድ ህዝብ ነን።
ስለኛ ስለ ኢትዮጵያውያን የምናወራበት፣ እርስ በርስ የምንተዋወቅበት፣ እንደ ቤተሰብ የምንቀራረብበት።
ያው እንደምታውቁት ቅዳሜ የስፖርትና የውድድር ቀን ነው። እኛም ደግሞ በዓለም ሻምፒዮናና በኦሎምፒክ ከሁሉም ፈርቀዳጅ ነን። በቅዳሜ አመሻሻችን አዳዲስ የሀገር ውስጥና ዓለም አቀፍ ስፖርት መረጃዎችን ወደ እናንተ እናደርሳለን።
መልከ ብዙ እንደሆነችው ኢትዮጵያችን ብዙ ገጽ ያላት ቅዳሜያችን እያዝናናን ቁም ነገር እናስጨብጣችሁ በተለያዩ የኪነ ጥበብ መረጃዎች ወደ እናንተ እየመጣን ነው።
እኛ በቤታችሁ ነን። ከገጠር እስከ ከተማም ባላችሁበት አለን።
በኢቲቪ ዜና ቻናል እናንተን የመሰለ መሰናዶ ትመለከታላችሁ።
ቅዳሜ ምሽት 12 ሰዓት ላይ እንገናኛለን።
ኢቢሲ ወደ ይዘት በሚለው ጉዞ አጠናክሮ ቀጥሏል። በአይነቱ ልዩ የሆነ ትዕይንተ ዜና መከታተል ለሚሹ ሁሉ በልዩነት ተዘጋጅቶ የሚቀርብ ዝግጅት አለን። ቅዳሜ አመሻሽ ይሰኛል። ከምሽቱ 12 ሰዓት እስከ 3 ሰዓት ድረስ የምትከታተሉት ዝግጅታችን ነው። ከወዲሁ ለመጠቆም ያክል ነው። ዘገባዎቻችን ይቀጥላሉ። በአሜሪካ ከተለያዩ ግዛቶች ከተውጣጡ ተማሪዎች ጋር የችግኝ መትከል መርሃ ግብር ተካሂዷል። በአሜሪካ ዋሽንግተን ዲሲ የሚገኘው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኤምባሲ Leadership Initiative ከተባለ ተቋም ጋር በጋራ በመተባበር ከተለያዩ ግዛቶች ከተውጣጡ ከ50 በላይ ለሚሆኑ አሜሪካውያን ተማሪዎች የኢትዮጵያን የቱሪዝምና ኢንቨስትመንት የማስተዋወቅ መርሃ ግብር አካሂዷል። ከመድረኩ ጎን ለጎን ታዲያ በኢትዮጵያ እየተካሄደ የሚገኘውን የአረንጓዴ አሻራ መርሃ ግብርን ታሳቢ በማድረግ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ብናልፍ አንዱዓለም ከሚስዮኑ ሰራተኞችና ተማሪዎች ጋር በጋራ በመሆን በኤምባሲው ቅጥር ግቢ ውስጥ የችግኝ ተከላ መርሃ ግብር አካሂደዋል። አምባሳደር ብናልፍ አንዱዓለም ኢትዮጵያ በርካታ ቅርሶችን በዩኔስኮ ካስመዘገቡ የአፍሪካ ሀገራት ቀዳሚውን ስፍራ የምትይዝ ስለመሆኑና ሰፊ የቱሪዝም ሀብት ያላት ስለመሆኑ ለተማሪዎች አብራርተዋል።
እንዲህ አይነቱ መድረኮች ታዲያ ዓለም አቀፍ ግንኙነቶችን ለማጠናከር ያለውን ጠቀሜታም ገልጸዋል አምባሳደሩ። ህጋዊ የሆነው የኢትዮጵያ የባህር በር ጥያቄ ምላሽ እንዲያገኝ የአፍሪካ ህብረትና ኢጋድ የበኩላቸውን ሚና እንዲወጡ ጥሪ ቀረበ። የኢትዮጵያ የባህር በር ጥያቄም ተጠናክሮ ሊቀጥል እንደሚገባም ተገልጿል። ዘጋቢያችን ሰይፉ ገብረ ጻድቅ በጉዳዩ ዙሪያ ተከታዩን ይዟል።
ከ3 አስርተ ዓመታት በፊት ኢትዮጵያ የባህር በር የነበራት ሀገር ነበረች። ይህን በማጣቷም በዓመት ከ2 ቢሊዮን የአሜሪካን ዶላር በላይ ለወደብ አገልግሎት ወጪ ታደርጋለች። የባህር በር ከኢትዮጵያ ብሔራዊ ጥቅሞች አንዱ ሲሆን ይህን እውን ማድረግም የዚህ ትውልድ ኃላፊነት ነው። ለዚህም ፖለቲካዊና ዲፕሎማሲያዊ ስራዎች በመሰራት ላይ ይገኛሉ። በሰላማዊ መንገድም እውን እንዲሆን ነው ፍላጎታችን ብለዋል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።
ጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል፣ ጥርጣሬ የለውም። ለኢትዮጵያ ማዋጣት በሰላም በሰጥቶ መቀበል አብሮ ማደግ ነው።
ለኢትዮጵያ የባህር በር ባለቤትነት የአፍሪካ ህብረትና ኢጋድ የበኩላቸውን ሚና እንዲጫወቱ ጥሪ ያቀረቡት ደግሞ ፕሮፌሰር አህመድ ዘካሪያ ናቸው።
ህጋዊ ነው ጥያቄው ላለው proactive ሆኖ የጎደለውን ማሟላት፣ የሚጠየቀውን ተወያይቶ መመካከር ሆኖ እንደ አሁን በሀገሪቷም እንደ የምክክር ኮሚሽን እንዳቋቋም ነው ምክክሩ ኖሮት በኢጋድ የሚፈታ መሆን አለበት ባይ ነኝ። አሁንም ኢጋድም ይሁን የአፍሪካ ህብረት ይህንን አጢኖ ረጋ ብሎ መመካከር አለባቸው።
የባህር በር የህልውና ጉዳይ ነው ያሉት ከአዲስ ቀን ጋር ቆይታ ያደረጉት በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ ጥበቃ ትምህርት ክፍል መምህርና ተመራማሪ ዶክተር ሀበሻ ሸርኮ ለባህር በሩ አራት ጉዳዮች ወሳኝ ናቸው ይላሉ።
አንደኛው ዋናው ማድረግ ያለብን ዲፕሎማሲያዊ ግንኙነትን ማጠናከር ነው። ሁለተኛው ደግሞ የኢኮኖሚ አውታሮችን አሁንም ከዙሪያ ካሉ ሀገራት ጋር ማጠናከርን ያስፈልጋል። ሶስተኛው ደግሞ ማህበራዊና soft power የምንለውን፣ ማህበራዊና soft power ወይም የለስላሳ ኃይል የምንለውን መጠቀምን ይጠይቃል፣ ወይም ይሄን ማጠናከር ይጠይቃል። አራተኛ የሁለትዮሽና የባለ ብዙ ወገን ውይይቶችን ማጠናከርና መተግበርን ይጠይቃል ማለት ነው።
ሌላኛው የአዲስ ቀን እንግዳ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪ የኢዮብ ዘር ዘውዴ የባህር በር ጥያቄው ከተመለሰ ሁሉንም ኢትዮጵያዊ ነው ተጠቃሚ የሚያደርገው ይላሉ።
ይሄ የባህር ወደብ ፍለጋ የኢትዮጵያ የውጭ ጉዳይ ብቻ አይደለም። በብሔራዊ ሀብትነት፣ በብሔራዊ ዳቦ ምርት፣ የብሔራዊ ዳቦን ምርት ለእያንዳንዱ ኢትዮጵያዊ ከማከፋፈል ጋር ጭምር የሚያገናኘው ነው። ስለዚህ በዚያው argument ይሄ የባህር ወደብ ብሔራዊ asset ም ጭምር ነው ማለት ነው። ስለዚህ በቀጥታም ይሁን በተዘዋዋሪ የባህር ባለቤትነት የኢኮኖሚ asset ኦቻችን ላይ የሚኖረው ጠቀሜታ የሚናቅ አይደለም።
ዘላቂና አስተማማኝ የባህር በር ለማግኘት የሚደረገው ጥረትም ተጠናክሮ ቀጥሏል።
ይህ በዚህ እንዳለ የኢትዮጵያ የባህር በር ባለቤትነት ጥያቄ ዓለም አቀፍ ሕግ የሚደግፈው ስለመሆኑ ይገለጻል። ከ30 ዓመታት በፊት የባህር በር ባለቤት ለነበረችው ኢትዮጵያም ከቀይ ባህር በቅርብ ርቀት ላይ ሆና የበይ ተመልካች የምትሆንበት አንዳች ምክንያት እንደሌለም እንዲሁም። ለመሆኑ የዓለም አቀፉ ሕግ የባህር በር ተጠቃሚነትን በተመለከተ ምን ይነግረናል? ዘጋቢያችን መሐመድ አልቃድር በተከታዩ ዘገባ ያስዳስሰናል።
እንደ አውሮፓውያን አቆጣጠር በ1982 የወጣው ዓለም አቀፉ የባህር ሕግ 169 የዓለም ሀገራት የፈረሙበት ሲሆን ሀገራት የባህር ክልልና ወሰን በምን መንገድ መጠቀም እንደሚገባቸው መሰረታዊ መርሆችን አስቀምጧል። ሕጉ ኢትዮጵያ ባታጸድቀውም እንደ አውሮፓውያን አቆጣጠር በ1984 ፈርመዋለች። ይህንን የዓለም አቀፍ የባህር ሕግ እንደ አሜሪካ፣ እስራኤል፣ ቱርክ ያሉ ሀገራትን ጨምሮ 15 ሀገራት አልፈረሙበትም። ሕጉ የጠረፍና የዓለም አቀፍ የውሃ ክልል ምንነትና አጠቃቀምን፣ በባህር ወሰኖች የሚነሱ ውዝግቦችና የችግር አፈታት ሂደቶችን የያዘ ነው። የአንድ ሀገር የውሃ ክልል ከባህር ጠረፍ እስከ 22 ኪሎ ሜትር ድረስ ያለውን የውሃ አካል እንደሚያጠቃልል ሕጉ ደንግጓል። በዚህ የአንድ ሉዓላዊ የሀገር የባህር ክልል ላይ የትኛውም ሀገር ለሰላማዊ እንቅስቃሴ እስከሆነ ድረስ መተላለፊያን ሊከለከል እንደማይችልም በሕጉ ላይ ተቀምጧል። ከአንድ ሀገር የየብስ ወይንም የባህር ጠረፍ ተነስቶ እስከ 370 ኪሎ ሜትር በሚረዝም የባህር አካል ላይ አንድ የባህር በር ያለው ሀገር የራሱን የኢኮኖሚ ዞን መመስረት ይችላል። ይህ የኢኮኖሚ ዞን ደግሞ exclusive economic zone በመባል ይጠራል። በዚህ ዞን ላይ ሰፋፊ ኢኮኖሚያዊ፣ ወታደራዊ፣ የምርምር እንቅስቃሴዎችን ማካሄድ እንደሚቻልም በሕጉ ላይ ተመላክቷል። የባህር በር የሌላቸው ሀገሮች ከባህር በር ያላቸው ሀገራት ጋር የሚገናኙበት መንገድ ምን ይሁን፣ እንዲሁም የባህር መተላለፊያ የማግኘት ነፃነታቸው እንዴት ይጠቀሙ የሚለው ጉዳይም የባህር በር ሕጉ ላይ የተቀመጠ ነው። የባህር በር ካላቸው ሀገራት ጋር በድርድርና በስምምነት የሚወሰን ይሆናልም ይላል ሕጉ በማከል። የኢትዮጵያ የባህር በር ጥያቄ የተዳፈነ እሳት ሆኖ ለረጅም ዓመታት ቢቆይም አሁን ኢትዮጵያ የባህር በር የተዘጋባት ሀገር መሆኗ ዜጎቿን የሚቆረቁር ሆኗል። ደግሞም መገኛዋ የአፍሪካ ቀንድና የቀይ ባህር ቀጠና መሆኑ የሀያላን ሀገሮች የጂኦፖለቲካ፣ ጂኦ ኢኮኖሚና ጂኦ ስትራቴጂ ፉክክሮች ሰለባና መናኸሪያ መሆን የባህር በር ለኢትዮጵያ የብሔራዊ ጥቅም አካል ተደርጎ ይወሰዳል። ለኢትዮጵያ በቅርብ ርቀት ላይ የሚገኘው የቀይ ባህር ቀጠና አሁን የዓለም የንግድ መተላለፊያና የሰላምና ደህንነት ማስጠበቂያ ማዕከልም ሆኗል። በቀይ ባህር የባለቤትነት ድርሻ የነበራትና አሁንም እጅግ ለቀረበችበት የቀይ ባህር ቀጠና ኢትዮጵያ ይህንን ጉዳይ ከዳር ሆኖ መመልከት የማይቻላት ነው። በርካታ ሀገራት የፖለቲካና ኢኮኖሚያዊ ብሎም የሰላምና ደህንነት ጉዳያቸውን የሚከውኑበት የቀይ ባህር ለኢትዮጵያም የባህር በር ፍላጎቷን ለማሳካት አይነተኛው ቦታ ነው። የባህር በር ለ120 ሚሊየንን ለተሻገረ የሕዝብ ቁጥር ላላት ኢትዮጵያና ኢኮኖሚያዊ እድገቷም እየፈጠነ ለመጣው ሀገር ይህ ጥያቄ ፍትሐዊ ተደርጎ ይወሰዳል። ሀያላን ሀገራት ባህር አቋርጠው የቀይ ባህርን ሲጠቀሙ የራሳቸውን ብሔራዊ ጥቅም ለማሳካት ትልቅ እገዛንም ለማግኘት እንደሆነ ይነሳል። ኢትዮጵያም በቀይ ባህር ቀጠና ላይ ተጽዕኖዋን ከፍ ለማድረግ የባህር በር ጥያቄዋ ተገቢ ይሆናል። እናም አማራጭ የባህር በር እንዲኖራት ይዛ የተነሳችው የህልውና ጥያቄ በዓለም አቀፍ ሕግም ሆነ በታሪክና ነባራዊ የዓለም ተለዋዋጭ ሁኔታዎች ተገቢነት ያለውና ተቀባይነት እያገኘ የመጣም ሆኗል።
ለታ የሚሄድበት ከተማ
ፍንጭ ልስጣችሁ።
እንደምን አደራችሁ?
ኧረ አጋጫት አጋጫት እያለኝ ነው።
መሐመድን ነው ማቀምሰው ማለት እንደ ሌላ ቀን አልጓጎለብሽም።
እኔ እሱን ባቅ ኖሮ አልሰራም ነበር።
ወንድና ሴት ሳንል በአንድነት
እንዴት አድርገህ ብታሳድጋት ነው?
ዶፍ ሲዘንብ እኔ
ክረምት ሲመጣ
Yes፣ ተመልሻለሁ።
ሚኪ ብቻውን አይበላም።
ለ7 ዓመት ቀሚስ ለብሼ ነው።
Hello ኢትዮጵያ፣ hello ሚኪ፣ hello ማሜ።
ባህሉ ራሱ ይለያያል። እሁድ ለታ በእሁድ ቤት እንገናኝ። እንወዳችኋለን።
እናመሰግናለን።
የመዝናኛ ብፌ ከየአይነቱ የምትዘግኑበት፣ አንጋፋና ወጣት ከያንያን ከጋዜጠኞች ጋር የተጣመሩበት ድንቅ ትዕይንት መከታተል ለምትሹ ሁሉ እሁድ ቤት ምርጫችሁ ቢሆን አብዝታችሁ ትዝናኑበታላችሁ። ዘወትር እሁድ ከቀኑ 8 ሰዓት ጀምሮ በመዝናኛ ቻናል በኢቢሲ በቀጥታ ስርጭት የሚተላለፍ ነው። እንቀጥላለን። ዜናዎቻችንም ይቀጥላሉ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የዳውሮ ዞን አርሶ አደሮች ማሳቸውን በተለያዩ ሰብሎች እየሸፈኑ ስለመሆኑ ይናገራሉ። የተሻለ ምርት ለማግኘትም በዞኑ የአፈር ማዳበሪያና ምርጥ ዘር አቅርቦት በወቅቱ አግኝተው ወደ ስራ መግባታቸውንም ገልጸዋል። በጉዳዩ ዙሪያ ሪፖርተራችን ይመራደም ተከታዩን አድርሶናል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንደ ሌሎች የኢትዮጵያ አካባቢዎች ሁሉ የተለያዩ የመኸር እርሻ እንቅስቃሴዎች እየተከናወኑ ነው። የምንገኘው በዳውሮ ዞን ነው፣ በዚሁ ክልል ማለት ነው። በዳውሮ ዞን በዘንድሮ የመኸር ወቅት ወደ 100,000 የሚጠጋ ሄክታር መሬት በተለያዩ ሰብሎች ለመሸፈን የተለያዩ የግብርና ስራ እንቅስቃሴዎች መኖራቸውን እኛም በተለያዩ የገጠር አካባቢዎች በተንቀሳቀስንበት ታዝበናል። እንግዲህ የሰብሎችም ደግሞ እንደ ጤፍ፣ ባቄላ፣ አተር እና የተለያዩ ሰብሎች በዚህ ዞን ላይ እንደሚሸፈኑና እንደሚዘሩ ነው የነገሩን። ለማንኛውም አጠቃላይ የዞኑን የግብርና እንቅስቃሴ እንዲነግሩን እዚህ አጠገቤ እንግዳ ይገኛሉ። እንግዳዬ በዳውሮ ዞን የግብርና መምሪያ የእርሻ ዘርፍ ኃላፊ ሙሉጌታ ተገኝ ናቸው። ከእሳቸው ጋር ቆይታ የማደርግ ነው የሚሆነው። አመሰግናለሁ። በቅድሚያ ስለ ጊዜዎትና ለቃለ መጠየቁ። በዚህ ዞን አጠቃላይ የእርሻ ስራው በምን ሁኔታ ላይ ነው ያለው? ምን ይመስላል?
እሺ፣ አመሰግናለሁ። ያው እንደ ዳውሮ ዞን አጠቃላይ የመኸር ግብርና ስራ እንቅስቃሴያችን በሁሉም ወረዳ እንደ ዞን አራቱ ከተማ አስተዳደርና በ10ሩ ወረዳዎች በጥሩ ሁኔታ እንቅስቃሴ እየተደረገ ያለበት ሁኔታዎች አሉ። በዞናችን ያው የእርሻ ስራ እንቅስቃሴ ስናይ አብዛኛው 60% ና ከዛ በላይ አካባቢዎች የመኸር ስራ እርሻ እንቅስቃሴ ላይ ከፍተኛ ርብርብ እያደረገ ያለበት አግባቦች አሉ። እንደኛ ዞን የእቅዳችን ለማሳካት በርካታ ቅድመ ዝግጅት ስራዎች በየወረዳው በየቀበሌው አርሶ አደሩ ጋር ወርደን የሰራንበት አግባቦች አሉ። ለዚህም ቅድሚያ በሁሉም አካባቢ በእቅዳችን ልክ ቴክኖሎጂ አጠቃቀምን ዘንድሮ በሙሉ ፓኬጅ ከ50% በላይ achieve ለማድረግ የግብዓት አቅርቦት ላይ ቅድሚያ የሰራንበት ሁኔታዎች አሉ። አጠቃላይ ወደ 17150 ኩንታል ዳፕ በሁሉም በ26ቱ መጋዘን አቅርቦት ላይ እንዲቀርብ በቅድሚያ የሰራንበት ሁኔታዎች አሉ። በተመሳሳይ ዩሪያ 11020 ኩንታል ዩሪያ በ26ቱ መጋዘን ከመኸር እርሻ በፊት አቅርቦት ላይ ችግር እንዳይፈጠር ሁሉም ጋር ready እንዲሆን ያደረግንበት ሁኔታ አለ። በተመሳሳይ ዘርም አካባቢ አርሶ አደሩ በእጁ ያለውን ዘር ጠብቆ ያቆየበትና ቅድሚያ ከሌላ ቦታም ከምርጥ ዘር ድርጅቶችም ከ500 ኩንታል በላይ የምርጥ ዘሮችን ወደ አርሶ አደሩ ጋር ያቀረብንበት ሁኔታዎች አሉ።
በዘንድሮ የግብርና ስራ ከዚህ ዞን ምን ያህል ሄክታር መሬት በመሸፈን ምን ያህል ኩንታል ለማምረት ነው እየታቅዶ እየተሰራ ያለው?
እንደ አጠቃላይ እንደኛ ዞን ዘንድሮ ከ101 ሺህ ሄክታር በላይ ማሳ በዘር በመሸፈን ይህንም በሆርቲካልቸር ሰብሎችና በአዝርዕት ሰብሎች በመሸፈን ከ3.5 ሚሊዮን ኩንታል በላይ ምርት ለማግኘት አቅደን እየተንቀሳቀስን ያለንበት ሁኔታዎች አሉ።
አቶ ሙሉጌታ ለጊዜዎትም ለሀሳቦትም አመሰግናለሁ።
አመሰግናለሁ።
እንግዲህ ተመልካቾች ያነጋገርናቸው አርሶ አደሮችም ያሰቡትን ምርታማነታቸውን ከፍ ያለ ምርት ለማግኘት ከወዲሁ የተለያዩ ስራዎችን እየሰሩ መሆኑን ነግረውናል። ከወዲሁም ማሳቸውን በማለስለስና የዘሩም አሉ፣ እንዲሁም ደግሞ ለመዝራትም እየተጠባበቁ ያሉ አርሶ አደሮች መሆናቸውን ነግረውናል።
የወፎቹን ዜማማ የሞላለት ሰው ይስማ።
የሐዋሳና የሻሸመኔ ተወዳዳሪዎች በፍቅር ሐይቅ ዳርቻ።
ሄጄ ሐዋሳ ሆኜ ፒያሳ እየበለው አሳ።
ደስታክም ደስታዬ ነው፣ ስቃይክም ስቃዬ ለኔ።
እንዴት ነው የተረጋጋሽው እንደዚህ?
There's a fire starting in my heart, reaching a fever pitch and it's bringing me out the dark.
ቃናሽን በጣም ነው የወደድኩት።
አቅምን አውቆ መኖር ታላቅ ችሎታ ነው ይባላል።
ማሪ ማሪ ያኒ አቴ ዋሪኖ።
ሲዳሚት ይፋያን ያው አሪፍ ነው የተጫወከው።
እሳት ከነደደ አመድ መች ይገዳል።
ሰው ሁሉ እንደዚህ ነው፣ አጥፊውን ይወዳል።
እኔ ጥሩ ነጋዴ ይወጣል ብዬ አስባለሁ።
ያነገና ውስጠና አመመኝ፣ ያነገና ውስጠና አመመኝ።
እሁድ አመሻሽ በኢቲቪ መዝናኛ።
አዎ፣ በኢትዮጵያን አይዶል ዝግጅታችን ደግሞ ኢቢሲ ወደ ይዘት በሚለው በመዝናኛው ዓለም ውስጥ እንግዲህ በሁሉም የሀገራችን አካባቢዎች እየተዘዋወረ ጥበብና ጥበበኞችን ከያሉበት እያደነ ለሕዝብ የሚያስተዋውቁበት ልዩ ጥንቅራችን ነው። የኢትዮጵያን አይዶል ዘውትር እሁድ በመዝናኛ ቻናላችን ከምሽት 1 ሰዓት ጀምሮ ደግሞ በቀጥታ ስርጭት የሚተላለፍ እና ሌላኛው የምትዝናኑበት ዝግጅታችን ነው። እንድትከታተሉት ከወዲሁ ለመጋበዝ ያክል ነው። በኦሮሚያ ክልል ምስራቅ ሐረርጌ ዞን በዘንድሮ የመኸር እርሻ ከ500 ሺህ ሄክታር መሬት በላይ በዘር ለመሸፈን ታቅዶ እየተሰራ ስለመሆኑ የዞኑ ግብርና ጽሕፈት ቤት አስታወቀ። እስካሁንም ከ90% በላይ በዘር መሸፈን ስለመቻሉም ነው የተጠቆመው። ምርትና ምርታማነትን ለማሳደግ ታዲያ በአጠቃላይ የግብርና ግብዓቶችን ለአርሶ አደሩ ማቅረብ ስለመቻሉ ነው የተገለጸው። በዚህ ጉዳይ ዙሪያ ዘጋቢያችን ቴዎድሮስ ታደሰ ከስፍራው የላከልን ዘገባ አለ። ተከታተሉትና እንመለሳለን።
በምስራቅ ሐረርጌ ዞን በአጠቃላይ ለዘንድሮ የመኸር እርሻ ከ500 ሺህ ሄክታር በላይ መሬት ነው ዝግጅት እየተደረገ የሚገኘው። በአጠቃላይ እንግዲህ ከዚህ ከ500 ሺህ 668 ሄክታር መሬት ውስጥ እስካሁን ድረስ ወደ 90% የሚሆነውን በዘር መሸፈን ተችሏል ማለት ነው። በአጠቃላይ እንግዲህ በዚህ አካባቢ ላይ በስፋት የሚመረቱ ሰብሎች አሉ። እንደ በቆሎና ማሽላ የመሳሰሉ የአገዳ ሰብሎች በስፋት እዚህ አካባቢ ለእርሻ አገልግሎት የሚውሉ ናቸው። በአጠቃላይም እንግዲህ ማሽላ ወደ 231 ሺህ ሄክታር መሬት በዘር መሸፈን ተችሏል። እንዲሁም ደግሞ በቆሎ ወደ 130 ሺህ ሄክታር መሬት ነው በአጠቃላይ ወደ እርሻ በዘር መሸፈን የተቻለው ማለት ነው። ከዛም በተጨማሪ እንግዲህ ስንዴ 63 ሺህ ሄክታር የሚጠጋ መሬትን በስንዴ ዘር መሸፈን ተችሏል ማለት ነው። ከዚህ ከግብዓት አቅርቦት ጋር ተያይዞ እንግዲህ በአጠቃላይ ወደ 300 ሺህ ኩንታል የሚጠጋ ማዳበሪያ በተለይ ለአርሶ አደሩ ማቅረብ ተችሏል። ከዚህ በተጨማሪም ወደ 20 ሺህ ኩንታል የሚጠጋ የምርጥ ዘርም እንዲሁ ለአርሶ አደሩ ማቅረብ ተችሏል ማለት ነው። ከማሽላ ከበቆሎና ከስንዴ በተጨማሪ ማለት ነው የሩዝም ሰብል በዚህ አካባቢ ለዘር የሚቀርብ መሆኑ እሱም በተሞክሮ ደረጃ በተወሰኑ አካባቢዎች ሩዝ የማምረት ስራ እየተከናወነ ይገኛል ማለት ነው። እንግዲህ በምስራቅ ሐረርጌ ዞን በተለይ ማህበረሰቡ ምርትና ምርታማነቱን እንዲያሳድግ እንዲሁም ደግሞ ከተረጂነት እንዲላቀቅ ሰፋፊ ስራዎች እየተከናወኑ ነው የሚገኙት። በተለይ ውሃ አጠር በሆኑ ቆላማ አካባቢዎች ላይ በበጋ የስንዴ በመስኖ የማልማት ስራዎች በስፋት እየተከናወኑ ይገኛሉ። ከዛ በተጨማሪም ደግሞ በዝናብ ወራት እንዲሁ በመኸር የእርሻ ወቅቶች ደግሞ አጠቃላይ ከ500 ሺህ በላይ የሚጠጋ መሬትን በዘር ለመሸፈን ከፍተኛ ርብርብ እየተደረገ ነው የሚገኘው።
በየአካባቢው በምንራመድበት ቦታዎች ሁሉ የዝሆን ዳናዎች ተቀምጠዋል።
የጊዜ ጉዳይ ነው እንጂ ከሞት የሚቀር ሰው የለም።
ይሄ ደግሞ እስከ 150 ሺህ ብር ይሸጣል። የራሱ ቁልፍ አለው። እንደዚህ ተደርጎ እንደዚህ የሚዘጋው ማለት ነው። በተሳየው በኋላ እንደዚህ ተደርጎ ይዘጋል ማለት ነው። እንደዚህ በተሰታየው በኋላ እንደዚህ ነው የሚዘጋው። እንደዚህ ነው በተሰሚያው ማለት ነው።
ጫኝና አውራጅን በተመለከተ ያው በጣም ብዙ ሰው የሚማረርበትና እንደው ሕግ የለም ወይ የሚልበት።
በነገራችን ላይ ወተት ከጠጣሁ በጣም ረጅም ዓመት ነው። ከታመምኩም እንግዲህ እነ ዘላለም ወደ ሆስፒታል
Normal ነው።
ለወረውር ነው።
ልክ እንደኔም ደግሞ ሰዎች ሌላ ቀርቶ ኢንዱስትሪውን እንኳን አተው ሲቸገሩ አይቻለሁ።
ለምን ብዙ ማቴዎሶችን ለምን አናድንም ብለን ነው እንግዲህ ሚያዝያ 9 ቀን እንዲቋቋም ያደረግነው።
ይሄ የእናቶች ነው፣ የትላልቆች ሰዎች።
ቅዳሜን ከሚናፈቅ ውበቱ ጋር ድንቅ በሆነ አቀራረብና ዝግጅት መከታተል ለምትችሉ ሁሉ የቅዳሜ መልክ ከዘወትር ቅዳሜ ከማለዳ 2 ሰዓት እስከ 5 ሰዓት ድረስ የሚተላለፍበት መሰናዷችን ነው። ኢቢሲ ወደ ይዘት ይዞት ከመጣው አዳዲስ አቀራረቦችና ልዩ ይዘቶች ወቅታዊ ዝግጅቶችን አጣምሮ በአንድ ላይ የያዘ ነው። ይሄንም እንድትከታተሉት ከወዲሁ እንጋብዛለን። የአርሶ አደሩን የግብርና ቴክኖሎጂ ተጠቃሚነትን ለማሳደግ የፈጠራ ስራዎች ሊጠናከሩ እንደሚገባ ይነገራል። ከዚህ ጉዳይ ጋር በተያያዘ በምስራቅ ጉራጌ ዞን ነዋሪ የሆነና የከብቶች መኖ መፍጫ መሳሪያ የሰራ አክሊሉ እንዳለ ከተሰኘ አርሶ አደር ጋር ዘጋቢያችን ይድነቃቸው ሰማው ነው ቆይታ ያደረገው። ከራሱ አንደበት እስኪ ተከታተሉት የፈጠራ ስራውን።
ስሜ አክሊሉ እንዳለ ይባላል። ከብት ማድለቡ አለ። ይህ እንደምታየው እንሰት አለ። ይህ እንሰት እንደምታየው ለከብቶቹ መኖ የሚሆን ነው። የከብቶቹ ሳር ይሄ የምታየው ዴሾ የሚባል ሳር ነው። እዚህ ላይ የምታየው ውስጡ ላይ ሁለቱን አመጋግበን ነው። የከብቶቹ ፍግ ስላለ ምንም ሳሩ እያለ እንሰቱ መብቀል ይችላል። እንዴት ነው ወጪ የምቀንሰው የሚለውን ነገር ታያለ። አንዱ የፋብሪካ ግብአት ነው በጣም ውድ የሆነብን የፉርሽካ የፋጉሎ የመሳሰሉቱ እነሱ ከጥሬ ዕቃ ጀምሮ ትንሽ ያው እንደ መንግስት በጥልቀት መሰራት አለበት። ነገር ግን እነዛ ወጪዎች ወተት በምንሸጥበት ልክ ሸማቹም ተወዷል ነው የሚለው፣ አሸማቹም ረክሷል ነው የሚለው። ነበር በባህላዊ ነበር። ያ ማለት አንደኛ ለከብቶቹ ምቹ ሁኔታ አይደለም፣ ፈጣን አይደለም፣ ጊዜን ይወስዳል፣ ብዙ ሰራተኛ ጉልበት ይፈልጋል። ይሄ ደግሞ እንደምታየው ማሽኑ ራሴ ብረት ገዝቼ አዲስ አበባ ሄጄ ምናለሽ ተራ ሄጄ ብረት በመሰብሰብ በመግዛት ከዛ ዲናሞ ብቻ ነው አዲስ ዲናሞ ያመጣሁት። እንደምታየው ወደ 6 ፈረስ ጉልበት ዲናሞ ነው። በደቂቃ ወደ 2900 ዙር ይዞራል። በአንድ ደቂቃ ውስጥ ምቹ ይሆናል። ወተት እንዲጨምሩ ያደርጋል። ይሄ ፈጫውን ስሰጣቸውና በእጄ ቆርጦ ስሰጣቸው እኩል አይደለም። ከብቶቹ ብዙ ኢነርጂያቸውን በማኘክ ጊዜ የሚወስዱ የነበረው ይሄንን ብዙ ሳያደክማቸው አላምጠው ብቻ በማዋጥ ይሄንን እንግዲህ እንደምታየው በተገቢው ወተት እንዲሰጡ ነው ያደርጋል ማለት ነው።
አንዳንድ አካባቢ ያው መብራት ተደራሽ ያልሆነባቸው አካባቢዎች አሉ። እኔ አሁን የምታየው በመብራት ነው የሚሰራው። ጄኔሬተር ደግሞ ሲባል ከፍ ያለ ጄኔሬተር ሌላ cost ይጠይቃል። እስክትሞት ቆመህ መጠበቅ አያስፈልግም። ቴክኖሎጂ ለመጠቀም የራስ ተነሳሽነት ያስፈልጋል።
ዶክተር ዳዊት መንግስቱ የተባሉ ባለሟልን ነው የምናቀርበው።
መጽሐፍት ማንበብ ውስጥ ሚስጥር ነው ያለው።
በህይወታቸው የሄዱበትን መንገድ
ለምን ለሚለው መልስ ማግኘት እፈልጋለሁ።
የምንም አይነት ሀብት መነሻ ሀሳብ ነው።
ከጤነኛ ዜጋ የበለጠ ምን ሀብት አለ?
ለሀገር የሚያስፈልገው ነገር ምንድን ነው?
ጤነኛ ዜጋና ጤነኛ የሆነ ትውልድ።
ውፍረት የህመም ሁሉ እናት ናት።
እንደፈለኩ እየበላሁ፣ እንደፈለኩ እየጠጣሁ፣ እንደፈለኩኝ እየሆንኩ እነዛም በሽታዎች እቆጣጠራለሁ ማለት ዘበት ነው።
ህመምን መከላከል ይቻላል። ህመምም ካለ ማሻሻል ይቻላል።
እንዲያውም ከወላጆቻቸው ቀድመው የሚሞቱ ነው የምንለው የአሁኑ ትውልድ።
እኛ አንኖርም፣ ከኛ በኋላ ግን ሌሎች ልጆች፣ ሌሎች ሰዎች ይኖራሉ።
መተሳሰብ፣ መረዳዳት የምንለው ነገር ለጤናችን ትልቅ impact ነው ያለው።
ሀገር ያደራ ናት።
እንደ አደራ የተሰጠን ነገር ምንድነው? ጊዜያችን ነው።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁት የምትገኙት የመጀመሪያው ምዕራፍ ኢቲቪ ዜና 57 በቀጣይ ቀናት የሚኖረውን ዛሬን ጨምሮ የአየር ትንበያ ሁናቴን የምትከታተሉበት ሰዓት ላይ ደርሰናል። ባልደረባችን ሳምራዊት አበበ ጉዳዮችን ይዛ እዚህ ስቱዲዮ ነው። ሳሚ እንደምን አመሸሽ?
እንዴት አመሸህ ሰለሞን?
አምላክ ይመስገን። አብረን እንከታተል።
እሺ፣ አመሰግናለሁ ሰለሞን። እንግዲህ በዛሬው ውሎ በአብዛኛው የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ቢሾፍቱ፣ ባህር ዳር፣ አርባ ምንጭ፣ ጎንደር፣ ደብረ ማርቆስ፣ ነቀምቴና ጅማ ዝናብ ተመዝግቦባቸዋል። በቀጣዮቹ ቀናትም ለክረምት ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች ይበልጥ እንደሚስፋፉና እንደሚጠናከሩ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ በጋምቤላ እንደዚሁም በሲዳማ ክልል ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በምዕራብ ሸዋ፣ በምዕራብ ኦሮሚያና በደቡብ ምዕራብ ኢትዮጵያ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ይኖራቸዋል። በመሆኑም የሚኖረው የዝናብ መጠንና ስርጭት የመኸር የግብርና ስራ እንቅስቃሴን ለማከናወን ከፍተኛ ጠቀሜታ ይኖረዋል። በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በአርባ ምንጭ፣ ኮንሶ፣ ፍቼና ጎንደር ዝናባማ፣ በተመሳሳይ በጅማ፣ መቀሌ፣ ኮምቦልቻና ጋምቤላ ዝናባማ የአየር ሁኔታ ይኖራቸዋል። በጅግጅጋ፣ ሰመራ፣ አዳማና ጂንካ ደግሞ ቀላል መጠን ያለው ዝናብ ይኖራል። በቀጣዮቹ 3 ቀናትም በመዲናችን በአዲስ አበባ ዝናባማ የአየር ሁኔታ ይኖራል። እንግዲህ ሰለሞን፣ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎችን ማግኘት ይችላል።
ሳምራዊት አመሰግናለሁ። መልካም ምሽት ይሁንልሽ።
አሜን። መልካም ምሽት።
Dhalii nagaa, dhalchi nagaa, galaa bobbaan nagaa, ka bobbaa dhufillee qa'een isaa nagaa, warri keenya warra nagayaati.
ይጣፍጣሉ።
ያለኝን ካልሰጠውኝ፣ ያለኝን ካላካፈልኩኝ የእውነት ነው የምልሽ እኔ ያመኛል።
ቅቤ በሁሉም ነገር ያምራል። በቡና ያምራል፣ በጎመን ያምራል፣ በክትፎ ያምራል፣ በአይቤ ያምራል። ቅቤ በማያምር ነገር በምንም ነገር የለም።
እንግዲህ እቺን ቦታ ምንድን ነው የሚባለው? መገናኛ ነው የሚባል እዚህ ቦታ አዎ።
እንደ አዲስ አበባ ማለት ነው። ያው በተለያየ ማባያ ይሰራለታል። መቆጫ ውስጥ እየጨመርኩት ነው። ይሄ ስራ ሴቶች ናቸው የሚሰሩት።
የአኝዋክ ማህበረሰብ ባህላዊ የሆነ የግጭት አፈታት ዘዴ አለው።
የኢትዮጵያ ኢቢሲ በአይነቱ ልዩ የሆነ ትዕይንተ ዜና መከታተል ለሚሹ ሁሉ በልዩነት ተዘጋጅቶ የሚያስተላልፈው ልዩ ፕሮግራም አለው። የቅዳሜ አመሻሽ ይሰኛል። ከምሽቱ 12 ሰዓት እስከ 3 ሰዓት ድረስ በቀጥታ ስርጭት ትከታተሉታላችሁ። አብዝታችሁ የምታተርፉበት መረጃዎችን፣ ዓለም አቀፋዊ ጉዳዮችንም የምታገኙበት ይሆናል። በዚሁ የምናልፈው በቀጥታ ከውጭ ለትንታኔ የመረጥነው ዘገባ ይሆናል። ሩሲያ በምስራቃዊ ጦር ግንባር ከተሞችን ለመቆጣጠር ስለማቀዷ እየተነገረ ነው። ይህንን እቅዷን የአሜሪካ ፕሬዚዳንት ዶናልድ ትራምፕ የ50 ቀናት ቀነ ገደብ ከማለቁ በፊት ለመፈጸም ነው ያቀደችው ሀገሪቷ። አለም ነዋሴ በትንታኔ ተመልክቶታል።
የፕሬዝደንት ዶናልድ ትራምፕ የ50 ቀናት ቀነ ገደብ ሩሲያ በቅርብ ሳምንታት በንፉቅቅ የተቀዳጀቻቸውን ድሎች ሁነኛ ነጥብ ላይ ለማድረስ ዕድል ይሰጣታል ይላል ሦስት ጋዜጠኞች የተጣመሩበት ልዩ የሲኤንኤን ዘገባ። ዩክሬኖች እንደሚሉት ሩሲያ ረጅሙ ጦር ግንባር ላይ 160 ሺህ ጦር አከማችታለች። ራሽያ ባለፉት 2 ሳምንታት ትንሽ ግን በጣም አስፈላጊ የሆኑ ግስጋሴዎችን በማድረግ የዩክሬን ጦር ሰራዊትን ሦስት ቁልፍ ከተማዎች ውስጥ ለመቁረጥ የሚያስችሏት ቦታዎች ላይ አድርሷታል። ፕሬዚደንት ትራምፕ የሰጡት የ50 ቀናት ቀነ ገደብ ሩሲያ ያለምንም ቅድመ ሁኔታ ለአንድ ወር የሚጸና የተኩስ አቁም ስምምነት እንድትቀበል ነው። ያ ካልሆነ 51ኛው ቀን ላይ በሩሲያ ላይ የ100% የንግድ ታሪፍ ይጥላል። ከዚህ ከዩክሬን ጦርነት ጋር በተያያዘ ከተጣለባት እጅግ የበዛና የተጠላለፈ ማዕቀብ በኋላም ሩሲያ ከአሜሪካ ጋር አሁንም ድረስ የ5 ቢሊዮን ዶላር የንግድ አቅርቦት ትስስር አላት። በአዲሱ ዩሬዥያ ስትራቴጂክ ማዕከል የውጭ ፖሊሲ ኃላፊ የሆኑት ጆን ሎፍ እንደሚያምኑት የራሽያ የበጋ ማጥቃት ከተጀመረ ወራት ሳያስቆጥር አልቀረም። ራሽያኖች ያለ ጥርጥር በመሬትና በአየር የሚያደርጉትን ፍልሚያ አፋፍመዋል ይላሉ። ሩሲያኖች የምስራቅ ጦር ግንባር የዩክሬን ዋነኛ የስንቅና ትጥቅ አቅርቦት ወታደራዊ መናኸሪያም ስትራቴጂክ ከተማ ከሆነችው ፖክሮቭስክ ሰሜን ምስራቅ በኩል የምትገኘውን ሮዲኒስክ መንደር ለመያዝ ተቃርበዋል። እንደዚሁ ከዚች ስትራቴጂክ ከተማ በስተምዕራብ የምትገኘውን ሁዳችን ሰፈር ለመቆጣጠርም ተቃርበዋል። እኒህ ሁለቱ አፋፍ የደረሱ ግስጋሴዎች ከተሳኩላቸው ወደ ቁልፏ ወታደራዊ መናኸሪያ ስትራቴጂክ ከተማ ፖክሮቭስክ የሚያስገቡ ሁለት የአቅርቦት መንገዶችን በታላቅ ብቃት መቁረጥ ትችላለች ይላሉ። ለሲኤንኤን ጸሐፊዎች ሙዚሽያን በሚል ድብቅ ስም የተናገረና ካለፈው ጥቅምት ወር ያነሳ ከፖክሮቭስክ አጠገብ የሰው አልባ ተዋጊ ቡድን የመራ አንድ የዩክሬን ኮማንደር ሲናገር ዩክሬን ሩሲያ መዳፍ ውስጥ ልትገባም በቋፍ የምትገኘውን ሮዲኒስክ መንደር ማዳን አለባት። ሩሲያኖች ሮደንስክን ከያዙና ከተሻገሩ በቁጥጥራቸው ስር ሊወድቁ የሚችሉ አንድ ወይም ሁለት የአቅርቦት መንገዶች አሉ። እነሱን ከያዙ የዩክሬን የሎጂስቲክስ አቅርቦት ይቋረጣል ብለዋል። ባህዳን ሚሮቭኒኮ የተባለ ዩክሬናዊ ወታደር የኢንተርኔት ከታቢ በበኩሉም ሮድኒስክ ብትያዝ የጦር ግንባሩ የግራ ጎናችን ከበባው ተጠናቀቀ ማለት ይሆናል። ከዛ በኋላ ብዙ ምርጫ አይኖረንም። ወይ ከበባ ውስጥ ላለመውደቅ ምሽጎቻችንን አፈራርሰን እናፈገፍጋለን፣ ወይም ከፊል ከበባ ውስጥ ወድቀን መጨረሻው የማይታወቅ ፍልሚያ ውስጥ እንገባለን ብሏል።
የተወደዳችሁ፣ እዚህ ሸጎሌ አካባቢ ከሚገኘው ዋናው ስቱዲዮአችን በቀጥታ ስርጭት ሲተላለፍላችሁ የቆየው የመጀመሪያው ምዕራፍ ኢቲቪ ዜና 57 ይህንን ይመስል ነበር። የተመራረጡ የስፖርትና የቢዝነስ ዘገባዎችን።